የወጣው ነሐሴ 15 ቀን 1968 ዓ.ም በተካሄደ ስብሰባ ላይ ነው። በስብሰባው ላይ ሊቀመንበር መንግስቱ እርምጃ እንዲወሰድባቸው ወይም እንዲገደሉ ውሳኔው በትክክለኛ ሁኔታ የተወሰነው መስከረም 7ና 8 ቀን 1969 ዓ.ም ደጃች ውቤ ሰፈር በሚገኝ ህቡዕ ስፍራ ነበር። በስብሰባው ላይ እቅዱ ተግባራዊ እንዴት እንደሚደረግ ውይይት ተደረገበት። በመቀጠል ግድያው የሚፈጸምበትን ቀን ተቆረጠ። ግድያው የተቀናጀው በአራት ቡድን እንዲፈጸም ሆኖ ነበር። አንደኛው ቡድን ሊቀመንበሩ ከጽህፈት ቤታቸው ሲወጡ የሰሌዳ ቁጥሩ 12673 አዲስ አበባ በሆነ ፔጆ 404 መኪና እየተከተለ ጉዞ መቀጠላቸውን የመብራት ምልክት እንዲሰጥ፣ ሁለተኛው ቡድን በላይ ገብረ ማርያም የሚመራው ሲሆን ወደ አራተኛ ክፍለ ጦር በሚወስደው መንገድ እንዳልካቸው ሕንጻ አጠገብ ያለውን የትራፊክ መብራት ተገን በማድረግ የሰሌዳ ቁጥር 11561 ቮልስዋገን መኪና ይዞ እንዲጠብቅ፣ ሶስተኛው ቡድን በይትባረክ ሕዝቅያስ የሚመራ ሲሆን ከስታዲየም በስተቀኝ በኩል ቀድሞ ብሔራዊ ሎተሪ ዕጣ ማውጫ አዳራሽ ይገኝበት በነበረው ስፍራ ላይ ወይም ስታዲየም አጠገብ በመሆን የሰሌዳ ቁጥሯ አዲስ አበባ 540 በሆነች ዳትሰን መኪና ውስጥ ተዘጋጅቶ እንዲጠብቅ፣ አራተኛው ቡድን የአንደኛውን፣ የሁለተኛውንና የሶስተኛውን ቡድኖች ይዞታ የሚያጠናክርና ኃይል ላነሰው ቡድን ድጋፍ የሚሰጡ ሶስት ሰዎችን በመያዝ 124 ፊያት መኪና ውስጥ ሆኖ እንዲጠባበቅ ተደረገ። ዝግጅቱ በዚህ ሁኔታ ከተጠናቀቀ በኋላ መስከረም 13 ቀን 1969 ዓ.ም ከምሽቱ 2 ሰዓት ተኩል ሲሆን ሦስቱ ሊቃነ መናብርት ከታላቁ ቤተ መንግሥት ወጡ። ብርጋዴር ጀነራል ተፈሪ በንቲ ከፊት፣ ቀጥሎ ሌትናንት ኮሎኔል አጥናፉ አባተ፣ በመጨረሻም ሊቀመንበር መንግስቱ ኃይለማርያም ነበሩ። ፊት በር ከሚባለው ስፍራ ሲደርሱ ሌትናንት ኮሎኔል አጥናፉ አባተና ሊቀመንበር መንግስቱ ወደ ፖሊስ ጋራዥ በሚያወርደው መንገድ ወይም በእቴጌ ጣይቱ መንገድ ታጠፉ። በእቅዱ መሰረት ምልክት እንድትሰጥ የተመደበችው መኪና እየተከተለች ደፈጣ አድርጎ ይጠብቅ የነበረውን ቡድን የመብራት ምልክት አስተላለፈች። አምባሳደር ቲያትር ቤትና መከላከያ ሚኒስቴር አጠገብ ሲደርሱ ወደ ማህተመ ጋንዲ መታሰቢያ ሆስፒታል በሚወስደው መንገድ ታጠፉ። ሌተናንት ኮሎኔል አጥናፉ ከፊት እንደቀደሙ ርቀው ሄዱ። ከዚያም የሊቀመንበር መንግስቱ መኪና አሸምቀው ይጠብቁ በነበሩ አደጋ ጣይ ቡድኖች መሃል እንደገባች ከያቅጣጫው የአውቶማቲክ ጠመንጃ ተኩስ ተርከፈከፈባት። በመጨረሻም ግድያውን ለመፈጸም የተሰማሩት ቡድኖች እንዲሰወሩ ምልክት የሚሰጠው ፈንጂ ስለፈነዳ ቡድኖቹ በየአቅጣጫቸው ተሰወሩ። በ1969 ዓ.ም መስከረም 13 ቀን የተደረገው የግድያ ሙከራ ያለቀለት የተባለ ቢሆንም ሆኖም ግን ከሽፎ እርምጃ ወሳጆቹ በመስከረም ወር ውስጥ ካቀዷቸው በርካታ የግድያ እቅዶች ሶስቱ እንደከሸፉባቸው ተረዱ። ሌትናንት ኮሎኔል መንግስቱ በዚህ ሁኔታ ተቀነባብሮ ከነበረው ግድያ ከተረፉ በኋላ ራሳቸውን እንደ ኮኮናት ፍሬ ቆጠሩት። ያንን ጠቃሚ ፍሬ የፈለገ ሁሉ ጠንካራ ሽፋኑን በገጀራ ፈጥፍጦ እንደሚያወጣውና ቢሻው ሲቆላው ካስፈለገም ሊጨምቀው እንደሚችል ሁሉ ጸረ ደርግ አቋም ያላቸው የፖለቲካ ቡድኖችና ፖለቲከኞች፣ ግለሰቦችም ከሌሎች የደርግ ቁንጮች ለይተው በእርሳቸው ላይ ብቻ ገጀራቸው እንዳነሱባቸውና ተዘናግተው ካገኟቸውም ያለ ርኅራሄ እንደሚፈጠፍጧቸው አመኑ። ይህንንም አደጋ አሸንፈው ለመኖር ከፊታቸው የተዘረጋቸውን ቀጭን መተላለፊያ ሰርጥ ቀድመው ሊሄዱባት ዝግጅታቸውን ቀጠሉ። እዚህ ላይ የብርጋዴር ጀኔራል ተፈሪ በንቲ መጋረጃነት ጊዜ ያለፈበትና ከዚህ በኋላ ያለው ግንኙነታቸው የአውራነት ጉዳይ ሆኖ ፍጥጥ አለ። ሁለት አውራዎች በአንድ ቆጥ ላይ መስፈራቸው ችግር መሆኑ የማይቀር ነው። በዚያ ወቅት በደርግ ቆጥ ላይ የሰፈሩት አውራዎች ደግሞ ሶስት ነበሩ። የግድያው ሙከራ ከከሸፈ በኋላ ብዙም ሳይቆይ ሌትናንት ኮሎኔል መንግስቱ መኖሪያ ቤታቸውን ከአራተኛ ክፍለ ጦር ወደ ታላቁ ቤተ መንግስት አዛወሩ። ሌትናንት ኮሎኔል አጥናፉ አባተ እዚያው አራተኛ ክፍለ ጦር ውስጥ ቀሩ። የገቡባት ቤት ከዋናው ቤተ መንግስቱ አጸድ ወደ ባታ ማርያም ገዳም መተላለፊያ ላይ ይበልጡንም ወደ ገዳሟ ጠጋ ብላ የምትገኝ አነስተኛ ቪላ ነበረች። ከአራተኛ ክፍለ ጦር ወደ ታላቁ ቤተ መንግስት መኖሪያቸውን ሲያዛውሩ የነበሯቸው የቤት ቁሳቁስ ከሐረር ያስመጧቸው በጣም ተራ የሚባሉ ነበሩ። በተራ ጣውላ የተሰራ አልጋ፣ አንድ አነስተኛ ቁም ሳጥን፣ ከቀርከሃ ተሰርተው የስፖንጅ ምናልባትም የጥንት ሊሆኑ የሚችሉ መቀመጫ ተዘጋጅቶላቸው በእጥበት ምክንያት ቀለሙ የለቀቀ ጨርቅ የለበሱ ሶፋ፣ አስተኔ የሳሎን ወንበሮች፣ በተራ እነጻ የተሰራ የምግብ ጠረጴዛ ከአራት ወንበሮች ጋር አንድ አነስተኛ መቀዝቀዣና የልጆች መኝታ አልጋዎች ጎልተው የሚታዩ ነበሩ። በዚህ መልኩ የመስከረም 13 1969 ዓ.ም ን የተቃጣባቸውን አራተኛውን የግድያ ሙከራ ያመለጡት ሻለቃ መንግስቱ ኃይለማርያም በጊዜው እንዲህ አሉ። እኔን አታገኙኝም፣ አትድከሙ ብለው ተናገሩ። በእርግጥም ገዳዮቻቸው ሳያገኟቸው ቀሩ።